ማህሌት ባመነችው ሰው ተከዳች። ከሞገስ ጋር ትልቅ ጸብ ውስጥ ገቡ። ሞገስም ከዚህ በኋላ እኔ ወዳልኩሽ ቦታ መሄድ፣ ነይ ስልሽ መምጣት፣ ተቀመጭ ስልሽ መቀመጥ ነው ያለብሽ። አለበለዛ ግን ከዚህ በፊት አንድ ላይ በነበርንበት ጊዜ የቀረጽኩሽ ቪዲዮ ስላለ ለዛ ለባልሽ ለብሩክ ተብዬው ነው የምልክልሽ በማለት ይላታል። እኮ እኔ አምኔህ ይህንን ያክል እንደዚህ አድርገኸኛል ማለት ነው ብላ ደርቃ ቅርት አለች። ይባስ ብሎ አሁን ደግሞ ምሳሌን ያገታትም ሰውዬ ቶሎ ብለሽ ብር የማታስተላልፍልኝ ከሆነ ከዚህ በኋላ የራስሽ ጉዳይ ነው ይላታል። እሷም ደግሞ እኔ አሁን እጄ ላይ ብር የለኝም እና ታዲያ ምንድን ነው ማድረግ የምችለው ትላለች። አላውቅም ይልና ስልኩን ይዘጋባታል። ከዛ በኋላ ያላት አማራጭ ምንድን ነው? ሞገስ ጋር መደወል ነበርና እሱ ጋር ደውላ ትለማመጠዋለች። ለምን ፈልገሽ ሆኖ ሲላት፣ አይ አሁን ቶሎ ስለፈለግኩት ነው፣ በዛ ላይ ደግሞ ቤት ነኝ ለብቻዬ ነኝ፣ ትመጣለህ ትለዋለች። እሱም እሺ በቃ መጣሁኝ፣ ግን ብሩን ቀድመህ አስተላልፍልኝ ከመምጣት በፊት በ5 ደቂቃ ውስጥ ትለውና ያንን ብር ያስተላልፍላታል። ብሩን ካስተላለፍላት በኋላ ምሳሌን ወደ አገታት ሰውዬ ታስተላልፍለታለች። እሱም ጋር ደውላ ብሩን አሁን አስተላልፍልሃለሁ እሺ ትለዋለች። ከዛ እሱም እሺ በቃ ደርሶኛል ይላታል። ከዛም ሞገስም እንግዲህ ወደ ማህሌት ጋር ይመጣል። ማህሌት ምሳሌን እንዳሳገተቻት የሚያውቀው ጉዳይ የለም። ከእህቷ ጋር ተገናኝተው መንገድ ላይ ልክ እንደሚፈልግ ሰው የሆኑና ይወጣሉ። እነሱ ግን አንዲት ቦታ ላይ ብቻ ቆመው የራሳቸውን ወሬ አውርተው ከጨረሱ በኋላ እኔ ምልሽ ለምንድን ነው ሞገስ የት ሄዶ ነው ለሞገስ ነገርሽው እያለች እየደጋገመች ትጠይቃታለች ማህሌትን። ምን ነው አንቺም ወደድሽው እንደ ሞገስን ስትላት አይ ኧረ አይደለም ትላታለች። ባክሽን ከሱ ጋር ብዙም አይደለንም፣ ለማንኛውም ተቀይሮብኛል፣ ሰሞኑን ደግሞ ምን ሆኖ እንደሆነ አላውቅም ትላታለች። በይ አሁን ምሳሌንም አላገኘናትም እንሂድ በቃ ወደ ቤት ይባባሉና እኔ ግን ቀጠሮ አለብኝ ትላታለች እህቷ ኤፍራታ። ማህሌትም ቀጠሮ ከማጋ ነው ደግሞ ቀጠሮ ከኔ የተደበቀ ቀጠሮ ትላታለች። ኤፍራታም አዎ ካንቺ የተደበቀ ቀጠሮ ነው ብላት ትሄዳለች። ማህሌትም ወደ ቤቷ እንትናም ደግሞ ኤፍራታም ደግሞ ወደ ተቀጣጠረችው ሰው ጋር ትሄዳለች። እንግዲህ ይመስለኛል ሞገስ ነው የሚሆነው። ምክንያቱም በባለፈው ስልክ ቁጥር እንቀያየር ብሏት ነበረና በተደጋጋሚ ደግሞ ኤፍራታን ለምን ትተሻት መጣሽ እያለ ሞገስ ማህሌትንም ሲጠይቃት ነበረ። ማህሌትም ምን ትሰራልሃለች ለምንድን ነው የምትጠይቀኝ እያለች ብለው ነበረ። እሱ ግን ኤፍራታን ስለፈለጋት ነው የጠየቃት። ማህሌት ቅናት ነገር አደረባት መሰለኝ ስትንጨረጨር በዚሁ አጋጣሚ ነው እንግዲህ ያስደነገጣት። አርፈሽ ተቀመጪ፣ ከዚህ በኋላ ወጥመድ ውስጥ ነው የገባሽው፣ ያንን የራቁት ቪዲዮ እልክብሻለሁ በማለት ያስፈራራታል ማለት ነው። እንግዲህ ማህሌት ጉዷ ፈልቷል። ሰው ጎዳለው ስትል ለራሷ እየተጎዳች ነው ያለችው። እንግዲህ ባሏን ትታ ከሌላ ሰው ጋር ስትማግጥ ነበርና አሁን ላይ ደግሞ ውርዴቷ እየተከናነባት መጥቷል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። የተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። በእንጀራ እናቷ የምትሰቃየው ጨካኝ በሆነችው ሴት ምሳሌ በሚለው ድራማ አንዳንድ ነገር የምንል ይሆናል። ከኔ ጋር ቆዩልኝ ቤተሰብ። ብሩክም እንግዲህ ከቅድስት ጋር ፍለጋውን ተያይዞታል። እዛ ስልኩ location ወደሚመራበት አቅጣጫ እየሄደ እየተሽከረከረ በፎቁ ዙሪያ ይፈልጋል። መጨረሻ ላይ ግን ወደ ሌላ ቦታ ይዟት እየሄደና እየተንቀሳቀሰ እንደሆነ አውቋል። ከዛ በኋላ አጋጣሚ ሆኖ ሲፈልግ የሆነ ልጅ መንገድ ላይ ስልኩ ሲደውል የምሳሌ መጀመሪያ ምሳሌ የደወለችበት ስልክ የቅድስት ስልክ ማለት ነው ይጠራል። አጋጣሚ አጠገባቸው ያለ ልጅ ነበርና ያንን ልጅ ከኋላው ብሩክ ይሄድና ንቅ ያደርገዋል። የት አባህ ነው ያለችው? ልጅ የት ነው ያለችው? የት ነው ያደረካት? የት ነው ያለችው? እያለ ይጮህባታል። ልጁም ድንገት ይደነግጥና ኧረ እኔ የማውቀው ጉዳይ የለኝም፣ ኧረ እኔ የማውቀው ጉዳይ የለኝም፣ እኔ ስልኩን ወድቆ ነው ያገኘሁት እኮ ወድቆ ነው ያገኘሁት እያለ ይቅለበለባል። አክስቴ አጎቴ አክስቴ አጎቴ ድረሽልኝ በሚል ሰዓት እኔ በጣም እየሳኩ ነበረ፣ የልጁ ሁኔታ አባባል ማለት ነው። እናም እንግዲህ ያው ድረሱልኝ እያለ ነበረ። ብሩክም ያው ማንጅራቱን እንቅ አድርጎ ይዞ ቀጥታ ይህንን ስልክ ወደ ያገኘህበት ቦታ የት እንዳለች ምራኝ ብሎ ከኋላ ቅድስት ተከትላቸዋለች። ብሩክም እንቅ አድርጎ ይዞ ወደፊት ቀጥታ እንዲመራው ያደርጋል። በዚህ ነው በዚህ ነው በዚህ ነው እያለ እንግዲህ ልጁም አቅጣጫውን ይዟቸው ሄዶ ስልኩንም ያገኘው እዚህ ቦታ ነው ብሎ ቦታው ላይ ሲደርሱ ያሳያቸዋል። እዛ ቦታ ላይ ከደረሱ በኋላ ብሩክም እዚህ ነው ያገታችኋት ማለት ነው ይለዋል። ልጁ ኧረ እኔ ማን የታገተችው? ኧረ እኔ ምንም የማውቀው ጉዳይ የለም። ምነው ዛሬ እግሬን በሰበረው፣ ምነው ዛሬ እጄን በሰበረው፣ ምነው ባልወጣሁ ኖሮ እያለ ዝም ብሎ ይቀበጣጥራል። አሁን ዝም ብለህ ምንም አይነት ድምፅ ሳታሰማ ቀጥታ ወዴት እንዳደረጋችኋት የት ጋር እንዳገታችኋት ንገረኝ ይለዋል። እንግዲህ ብሩክ ይሄ ልጁ ያገታት መስሎት ነው። እሱ ግን ስልኩ ወርቆ ስልኩን ወርውሪው ስላላት ለአባቷ ብላ ስትወረውረው አጋጣሚ ይሄኛው ልጅ ስላገኘው ነው ማለት ነው እንጂ ልጁ ምንም የሚያውቀው ጉዳይ ያለ አይመስለኝም። ያገታትም ሰውዬ ያው ያለው ፎቁ ላይ ነው። ማህሌት ጋርም በየደቂቃው ስልክ እየተደዋወለ ነው ማለት ነው እንግዲህ። ከዛ በኋላ ያንን ልጅ እያስለፈለፈ ቀጥታ ወደፊት ምራኝ በቃ ይልና ይዞት ይገባል። ይዞት ከገባ በኋላ በዚህ ነው እያለ እሱም አሁንም ወደዛው ይሄዳል ማለት ነው። ከዛ መጨረሻ ላይ የተወሰነ ፎቁን ከወጡ በኋላ ብሩክ ሽጉጡን ያወጣል። አሁን ምንም አይነት ድምፅ እንዳታሰማ ብቻ ያለችበትን ቦታ ብቻ ጠቁመኝ ይለው ደራጁን ጠቁመኝ ይለውና ደራጁን መውጣት ይጀምራሉ። መውጣት ከጀመሩ በኋላም እንግዲህ የት ጋ ነው ያለችው፣ የት ጋ ነው ያለችው እያለ አሁንም በጥያቄ ያፋጥጠዋል። እሱም መለፍለፉን አላቆመም። አትጩህ ብያለሁ፣ አንዲት ድምፅም እንዳታሰማ ይለዋል ብሩክም። ከዛ ማህሌት ጋር ይደውላል። እንግዲህ ያገታት ሰውዬ መጀመሪያ ጓደኛው ጋር ሲደውል የት ነው ስልኩን ያደረግከው ሲለው አረ ለኔ አልሰጠኸኝም ስልክ ይላል። እንዴ ለአንተ አይደል እንዴ ያዘው ብዬ ሰጠው ሲል እየተጨቃጨቁ እኔ እኮ መልሼ ለራሱ ሰጥቼሃለሁ እንደውም ኪስ ውስጥ ነው ያስገባሁልህ በማለት ይለዋል። ከዛ ጓደኛው የሚናደድና ምን አባህና ንስ እንዴት አድርገህ ነው እኔ ኪስ ያስገባኸው በማለት ይለዋል። ያማ ከሆነ ተወርሬያለሁ በለኛ ይልና ይናደዳል። ከዛ ከተናደደ በኋላ እንግዲህ ምንም አማራጭ የለውም። ማህሌት ጋር ይደውላል። ማህሌት ጋር ይደውልና እባክሽን ጉድ ሆነናል፣ እንዴት ነው ቦታ ቀየራችሁ ስትለው አልቀየርንም፣ እስካሁን ምንም አይነት ነገር የተፈጠረ የለም፣ አሁን ግን ጉድ ሳንሆን አንቀርም ይላታል። ማህሌትም እኔ መጀመሪያም ነግሬሃለሁኝ ራስህ ትወጣዋለህ፣ የራስህ ጉዳይ ነው እያለ ትለፈልፋለች። ኧረ እባክሽ የራስሽ ጉዳይ ታያለሽ እንዴ? ያንቺን ጉዳይ ነው እንጂ የኔ ብቻ ጉዳይ ያደረገው ማን ነው በማለት ይላታል። እና አሁን ምንድን ነው ስትለው አጋጣሚ ስልኩን ጓደኛ የነበረ የያዘው ጓደኛ ይዞታል ብዬ አሁን ስደውልለት ግን ስልኩ የት እንዳለ ምንም የምናውቀው ነገር የለም፣ ጓደኛዬም መልሼ ላንተ ሰጥቼሃለሁ ብሎ አለኝ ይላታል። ማህሌት የዝኔ እኔ መጀመሪያም እኮ ተጠንቀቁ ብያችሁ ነበረ፣ በዛ ላይ ልጅቷ የሆነች መጥፎ ናት፣ ስለዚህ እሷንም ተጠንቀቃት ብዬ ነበረ። ይሄ ሁሉ ጥፋት የራስ ጥፋት ስለሆነ አሁንም አንተ ራስህ ለብቻ ትጋፈጠዋለህ በማለት ትለዋለች። ማህሌት እንግዲህ እባክሽን ዝም ብለሽ አትንጣጭብኝ፣ አሁን ሁላችንም ነን አደጋ ውስጥ የገባ ነው እያለ ይላታል። ልጁም እንግዲህ እየተቅለበለበ ነው። ብሩኬም ምንም አይነት ድምፅ እንዳታሰማ ብያለሁ፣ አለበለዛ ግን ግንባርህን ነው የምልህ፣ ቀጥታ ወዳለችበት class ብቻ ነው የምታመራኝ እያለ ይለዋል። ልጁም ደግሞ ሽጉጡን ሲያይ ወይኔ ሽጉጥ፣ ወይኔ አክስቴ፣ ወይኔ አጎቴ እያለ ይለፈልፋል ማለት ነው። እንግዲህ ያው ድንጋጤ የማያስለፈልፈው ነገር የለም እና ልጁ እኔ እኮ ስልኩን እኔ ያላመጣሁትም፣ እኔ እኮ አይደለሁም ያመጣሁት ስልኩን፣ እሱ ራሱ እኮ ነው እኔ ጋር መጥቶ የወደቀው በቃ የሚለው ነገር የሚያወራው ነገር ነው የጠፋበት እና ሳያስበው ስለሆነ እንደዚህ አይነት መከራ የመጣበት ልጁ በጣም አስቦበት ነው፣ ያው ድራማ አይደለ አስቦበት ነው፣ ግን ልክ ሳያስበው ዱብዳ ነገር የወረደበት ነው የሚመስለው። እና የእውነት አንዳንድ ጊዜ ፈታ ነው እኮ የሚያደርገው ግን እና አላችኋለሁ ቤተሰብ እንግዲህ ያው እንደዚህ እንደዚህ እያሉ ቀጥታ ምሳሌ ወደ ታገተችበት class አምርተዋል። እዛም ካመሩ በኋላ ያም ልጁ ደግሞ አንቺ ልጅ እኔ እዚህ ስልክ ትቼ ሄጃለሁኝ፣ ስለዚህ አይተሽ ከሆነ አምጪ፣ አለበለዛ ግን እገልሻለሁ እያለ እያስፈራራት ነው። እሷም ደግሞ አንተ እኔን ስትገለኝ አባቴ ደግሞ አንተን ይገልሃል እያለች ትመልስለታለች።
ይህንን ያክል አባትሽ ምን አይነት ሰው ቢሆን ነው እንደዚህ የተማመንሽበት? እያለ ሲላት የኔ አባት ጀግና ነው፣ ከማንም በላይ ጀግና ነው እያለ ትለዋለች ማለት ነው። እንግዲህ ይሄኛውም ልጅ እዚህ ጋር ይቅለበለባል። በዛ ላይ ቅድስትም በጣም ነው የተጨነቀችው። እባክህን ተረጋጋጋሽ እያለች ትላለች። ቅድስት አንቺ እዚሁ ሁኚ፣ እኔና ልጁ ብቻ ወደ ውስጥ ይዞኝ ወደ ፎቅ ይዞኝ ውጣ ሲላት፣ እሷ ግን አላመነችም እና እኔማ አልችልም ተከትያችሁ ነው የማወጣው በማለት እንግዲህ ቀጥታ ምሳሌ ወዳለችበት class በስንት መከራ ከስንት ድካም በኋላ ተዟዙረው ተዟዙረው ደርሰዋል። እዛ ከደረሱ በኋላ አጋቹም ከምሳሌ ጋር ተፋጦ ነበረ ያለው። ተፋጠው ባሉበት ሰዓት እንግዲህ ቀጥታ በሩን ያንኳኳል። በሩን ሲያንኳኳ ምሳሌ አባቷ ደርሼልሻለሁ፣ እየመጣሁ ነው፣ አይዞሽ እየመጣሁልሽ ነው ብሎ አይዞሽ ስላላት በሩ ሲንኳኳ በእርግጠኝነት አባቴ ነው ብላ ስላመነች አባ አባዬ ትላለች። እንደዛ ስትል አጠገቧ ተቀምጦ የነበረው ሰውዬ ዘወር ይላል ማለት ነው። ዘወር ሲል እንግዲህ አልቋል። በቀጣይ ክፍል የእውነት ብሩክ ለምሳሌ ምንም ሳትሆን ደርሶላት ይሆን የሚለውን ደግሞ ይዤላችሁ የምመጣ ይሆናል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ አበረታቱኝ። አይከፈልበትም። መምጣታችሁ ካልቀረ ቪዲዮ ጨርሳችሁ እዩልኝ። በመዳም ዋይፋይ የምትጠቀሙ ማለት ነው። እንዲሁም like አድርጉ፣ አይከፈልበትም። አብረን እንደግ እንተጋገዝ እላችኋለሁ። የመዳም ቅመሞች፣ እኔም የመዳም ቅመም ነኝ። ከዚቹ ከኩሽና ሁኜ ነው የምለፈልፍላችሁ። ለማንኛውም አብረን ስለቆየን ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚህ ልሰናበታችሁ። Bye bye።